ዛሬ የማካፍላችሁ ቃል የሚገኘው ማርቆስ 5
Call recording is on.
ማርቆስ 5 ከ21 እስከ 43 ያለውን ቃል ነው የማካፍላችሁ። አትፍራ እመን ብቻ ወይም ደግሞ እመን ብቻ አትፍራ የሚል ቃል ነው። እመን ብቻ አትፍራ። ምክንያቱም ወገኖቼ ዛሬ ያለንበት ዓለም፣ አሁን እየኖርንበት ያለው ዓለም በመጨረሻ ዘመን የሚያስጨንቅ ዘመን እንዲመጣ ይህንን እወቅ ብሎ ጳውሎስ ለጢሞቴዎስ እንደ ጻፈለት ሰዎች በብዙ stress ውስጥ በብዙ depression ውስጥ እያለፉ ስላለ ብዙ ስጋት አለ፣ ብዙ ፍርሃት አለ። ወገኖቼ ዓለማችን በፍርሃት ተሞልታለች። ለሚያምኑ ለአማኞች ግን፣ ጌታን ለሚከተሉ ወይም ደግሞ ጌታን መከተልና ወደ ጌታ መቅረብ እፈልጋለሁ ለሚሉ ግን የእግዚአብሔር ቃል ምንድን ነው የሚለው? እመን ብቻ እንጂ አትፍራ ነው የሚለው። ወገኖቼ እምነት ካለ ፍርሃት የለም። ፍርሃት ካለ እምነት አለ። ይሄው ነው በቃ የእምነት ጠላት ወይም ደግሞ anti-faith የተባለው ፍርሃት ነው። Even እኛ አማኞች ሆነን ጌታን የምንከተል ሆነን እግዚአብሔርን እኔ አምላኬም ነው አባቴም ነው ኢየሱስን እኔ እከተላለሁ የእግዚአብሔር ልጅ ነን የምንለውም እንኳን አንዳንድ ጊዜ ወጀቦችና ማዕበሎች ልክ በደቀ መዛሙርቶቹ ላይ እንደመጣባቸው አንዳንድ ጊዜ በሕይወታችን ላይ የሚነፍሱ ንፋሶች ሊያስፈሩን ይችላሉ። ይሁን እንጂ ኢየሱስ ክርስቶስ ስንፈራ appreciate አያደርገንም። ለምን እምነት ጎደላችሁ ነው የሚለን። እስከ መቼ ነው እናንተ እማታምኑብኝ ነው የሚለው። ምክንያቱም እምነት ካለ ፍርሃት የለም፣ ፍርሃት ካለ ግን እምነት አለ። ዛሬ በዚህ ቃል ራሳችንን እንመረምራለን። እግዚአብሔርን ፍርሃትን አውጥቶ እንዲጥልልንና በእግዚአብሔር ላይ ፈጽመን እንድንታመን፣ ያመንን ካለ እምነታችን እንዲጨምር፣ ጨርሶ ጌታን ያላመንን ካለ ዛሬ ደግሞ አምነን መዳን እንዲሆንልን ይህን ቃል ነው የማካፍላችሁ። የሚገኘው ማርቆስ 5 ከ21 እስከ 43 ነው። አነበዋለሁ፣ በጌታ ስም አነበዋለሁ። ስለ አንድ ሰው ነው። እንዲህ ይላል። ኢየሱስ ደግሞ በታንኳ ወደ ማዶ ከተሻገረ በኋላ ብዙ ሰዎች ወደ እርሱ ተሰበሰቡ። በባህር አጠገብ ነበረ። ኢያኢሮስ የተባለ ከምኩራብ አለቆች አንዱ መጣ። ባየውም ጊዜ በእግሩ ላይ ወደቀና ታናሹ ልጄ ልትሞት ቀርባለችና እንድትድንና በሕይወት እንድትኖር መጥተህ እጅህን ጫንባት ብሎ አጥብቆ ለመነው። ከእርሱም ጋር ሄደ። ብዙ ሕዝብም ተከተሉት፣ አጋፉትም። ቁጥር 25 ላይ ከ12 ዓመት ጀምሮ ደም የሚፈሳት ሴት ነበረች። ከብዙ ባለመድኃኒቶችም ብዙ ተሰቃየች። ገንዘቧን ሁሉ ከስራ ባሰባት እንጂ ምንም አልተጠቀመችም። የኢየሱስን ወሬ ሰምታ በስተኋላው በሰዎች መካከል መጥታ ልብሱን ዳሰሰች። ልብሱን ብቻ የዳሰስኩ እንደሆነ እድናለሁ ብላለችና። ወዲያውም የደሟ ምንጭ ደረቀ፣ ከስቃዩዋም እንደዳነች በሰውነቷ አወቀች። ወዲያውም ኢየሱስ ከእርሱ ኃይል እንደወጣ በገዛ ራሱ አውቆ በሕዝቡ መካከል ዘወር ብሎ ልብሴን የዳሰሰ ማን ነው አለ። ደቀ መዛሙርቱም ሕዝቡ ሲያጋፉ እያየ ማን ዳሰሰኝ ትላለህ አሉት። ይህንን ያደረገውን ለማየት ዘወር ብሎ ይመለከት ነበረ። ሴቲቱ ግን የተደረገባትን ስላወቀች እየፈራች እየተንቀጠቀጠች መጥታ በፊቱ ተደፋች፣ እውነቱንም ሁሉ ነገረችው። እርሱም ልጄ ሆይ እምነትሽ አድኖሻል፣ በሰላም ሂጂ፣ ከስቃይሽ ተፈወሺ አላት። አሁን ደግሞ የኢያኢሮስ ታሪክ ይቀጥላል ከ35 እስከ 43። እርሱም ማን ጌታ ገና ሲናገር ከምኩራብ አለቃው ቤት ዘንድ የመጡት ልጅህ ሞታለች፣ ስለምን መምህሩን አሁን ታደክመዋለህ አሉት። ኢየሱስም የተናገሩትን ቃል አድምጦ ለምኩራብ አለቃ እመን ብቻ እንጂ አትፍራ፣ እደግመዋለሁ፣ እመን ብቻ እንጂ አትፍራ አለው። ከጴጥሮስ፣ ከያዕቆብ፣ ከያዕቆብም ወንድም ከዮሐንስ በቀር ማንም እንዲከተለው አልፈቀደም። ወደ ምኩራቡም አለቃ ቤት መጥቶ ሰዎች ሲንጫጩ፣ ሲያለቅሱ፣ ዋይ ዋይታም ሲያበዙ አየ። ገብቶም ስለምን ትንጫጫላችሁ፣ ታለቅሳላችሁ? ብላቴናይቱ ተኝታለች እንጂ አልሞተችም አላቸው። በጣም ሳቁበት። እርሱ ግን ሁሉን አስወጥቶ የብላቴናይቱን አባትና እናት ከእርሱም ጋር የነበሩትን ይዞ ብላቴናይቱ ወዳለችበት ገባ። የብላቴናይቱንም እጅ ይዞ ጣሊታ ቁሚ አላት። ፍቺውም አንቺ ብላቴና ተነሺ እልሻለሁ ነው። ብላቴናይቱም የ12 ዓመት ልጅ ነበረችና ወዲያው ቆማ ተመላለሰች። ወዲያውም ታላቅ መገረም ተገረሙ። ይህንን ማንም እንዳያውቅ አጥብቆ አዘዛቸው። የምትበላውንም ስጧት አላቸው ይላል። እመን ብቻ እንጂ አትፍራ። ወገኖቼ፣ ከቁጥር 21 አንስቶ እስከ ቁጥር 23 ያለውን ታሪክ ስንመለከት ኢያኢሮስ እና የጌታ የኢየሱስ ክርስቶስን ንግግር እናያለን። ቁጥር 21 ላይ እንዲህ ይላል፣ ኢየሱስ ደግሞ በታንኳ ወደ ማዶ ከተሻገረ በኋላ ብዙ ሰዎች ወደ እርሱ ተሰበሰቡ። ወገኖቼ፣ ጌታ ኢየሱስ ክርስቶስ በሚሄድበት ቦታ ሁሉ ብዙ ሰዎች ወደ እርሱ ይሰበሰባሉ። ጌታ ይመስገን፣ ዛሬም ከየስፍራው ጌታ ባለበት በዚህ መንፈስም እውነትም በሆነው ጌታ፣ ሁሉ ቦታ ወደሚገኘው ጌታ፣ omnipresent በሆነው ጌታ ፊት የትም ስፍራ እንሁን ዛሬ ተሰብስበናል። በዚህ ቀጭን መስመር ውስጥ፣ በዚህ ሚዲያ አገልግሎት ውስጥ ሁላችንም ቢሆን የተሰበሰብነው ጌታ ባለበት ነው። ጌታ እንደሆነ ሁለትም ሶስትም ሆናችሁ በስሜ በተሰበሰባችሁበት ይላል። ኢየሱስ ክርስቶስ omnipresent ነው። ሰዎች እዚህ ቢሰበሰቡ፣ አትላንታ ቢሰበሰቡ፣ ዲሲ ቢሰበሰቡ፣ ወይም ደግሞ የትም ቦታ ቢሰበሰቡ፣ ቺካጎን በሉ whatever፣ ሰዎች በተሰበሰቡበት ሁሉ ቦታ ጌታ ይገኛል። የእኛ የምናመልከው እግዚአብሔር omnipresent ነው፣ በሁሉ ስፍራ የሚገኝ። ወገኖቼ፣ ሰዎች limit ናቸው። እኔ ለምሳሌ በአንድ ቦታ ብሆን ሌላ ቦታ አልገኝም። እኛ የምንፈራው አንዳንድ የሚያስፈራራን ሴጣን እንኳን የተጣለ መልአክ ነው፣ እነግራችኋለሁ። ሉሲፈር አሜሪካ ቢገኝ ካናዳ አታገኙትም፣ ወይም ደግሞ ኢትዮጵያ አታገኙትም። ቦታው አንድ ቦታ ነው። ለዚህ ነው የሴጣን ዙፋን ባለበት የምትኖረው ኑሮ አውቃለሁ ሲል ሴጣን ዙፋን አለው። አንድ ቦታ ነው የሚገኘው። Omnipresent አይደለም፣ በሁሉ ስፍራ አይገኝም። አምላካችን ብቻ ነው በሁሉ ስፍራ። Even ቅዱሳን መላእክት ገብርኤልም ሆኑ ሚካኤልም አንድ ቦታ ካለ ሌላ ቦታ አይገኝም። ኢየሱስ ብቻ በሁሉ ቦታ የሚገኝ፣ እግዚአብሔር አብ መንፈስ ቅዱስ ብቻ ነው omnipresent፣ በሁሉ ስፍራ ይገኛል። ስለዚህ ዛሬ በሁሉ ስፍራ የሚገኘው ጌታ እኛ በሁሉ ቦታ ያለኑ በጌታ ፊት ስለተሰበሰብን ደስ ይበላችሁ። ምክንያቱም ብዙ ሰዎች ወደ እርሱ ተሰበሰቡ ይላል። ጌታ ባለበት ወገኖቼ ሁልጊዜ መሰብሰብ አለ። የጌታ መዓዛው ብቻ ሰዎችን ይሰበስባል። የጌታ ጠረን ሰዎችን ይሰበስባል። ጌታ ሰዎች የሚሰበሰቡለት ለምንድን ነው ቢባል መልካም ነገር አለው። ህይወት አለ፣ ፈውስ አለ፣ በረከት አለ፣ መጽናናት አለ። ሰዎች ደግሞ ከኃጢአት የተነሳ በብዙ ውጣ ውረዱ ስለሚያልፉ የግድ ጌታ ጋር ይመጣሉ። ከተሰበሰቡት ሰዎች አንድ ሰው ታሪክ ነው ዛሬ የምናየው። እሱም ኢያኢሮስ ይባላል። ኢያኢሮስ ማለት ይሄ ኢያኢሮስ የምኩራብ አለቃ ነው ይላል የእግዚአብሔር ቃል። እስራኤሎች በሄዱበት አገር ሁሉ፣ በተበተኑበት አገር ሁሉ ምኩራብ አላቸው። ቤተ ጸሎት ወይም ደግሞ ቃልን ቶራ፣ ይሄ የእግዚአብሔርን ሕግ የሚያጠኑበት፣ እንደገናም ደግሞ በተበተኑበት አገር ሁሉ የሙሴን ሕግ እያነበቡ የሚጸልዩበት ቦታ ምኩራብ ይባላል። በዓመት አንድ ጊዜ ግን ወደ ኢየሩሳሌም ይመጣሉ። ለምን? እዛ ኢየሩሳሌም የሚመጡት ቤተ መቅደሱ ስላለ ነው። እስራኤሎች እንደኛ አገር በየቦታው ቤተ ክርስቲያን ወይም ደግሞ እንደተለያየ ህንፃ የላቸው። አንድ ቤተ መቅደስ ኢየሩሳሌም አላቸው። ምኩራብ ግን በየቦታው ነበር ያላቸው።
ይሄ ሰው የምኩራብ አለቃ ነበር ሲባል ከኢየሩሳሌም ውስጥ ወይም ካለበት አገር በዛ ላለው ምኩራብ ለሚሰበሰቡት ህዝቦች አለቃ ነበር። ስለዚህ የምኩራብ አለቃ መሆን ማለት ትልቅ position ነው ወገኖቼ። በምኩራብ ውስጥ ብዙ ፍርድና ብያኔ ሁሉ አለ። ባይገርማችሁ ውሳኔ ሁሉ አለ። ኢየሱስን ሁሉ አሳልፈው ሊሰጡትና ሊገሉት የተማከሩበት የወሰኑበት ስፍራ በምኩራብ ነው። ምኩራብ ትልቅ position ያለው ነው። በተለይ ደግሞ የምኩራብ አለቃ መሆን ማለት የአንድ የእስራኤልን society ሊሰበሰቡበት በመጣበት ቦታ ላይ የዛ መሪ ማለት ነው። የሚገርማችሁ የምኩራብ አለቃ ነበር ይላል። የምኩራብ አለቃ ይሁን እንጂ በሱ ላይ ደግሞ ሌላ አለቃ የሆነበት ነገር አለ። እሱ ሊገዛው ያልቻለ፣ እሱ ሊያስተዳድረው ያልቻለ፣ ለሱ አልገዛለት ያለ ነገር አለ። ወገኖቼ አንድ ነገር ልንገራችሁ። ምናልባት ማናጀር ልትሆኑ ትችላላችሁ፣ supervisor ልትሆኑ ትችላላችሁ። ምናልባት የቀበሌ፣ የሀገር፣ የመንደር ወይም ደግሞ የአንድ company ባለቤት እና ባለስልጣንም ልትሆኑ ትችላላችሁ። Whatever። ሌላው ቢቀር በቤታችሁ አለቃ ናችሁ። በልጆቻችሁ ላይ፣ በቤታችሁ ባሉ እንስሶች ላይ ሁሉ አለቆች ናችሁ። ችግር የለም። ግን የሚገርመው ይሄ ሰው በአንድ society ህብረተሰብ ውስጥ አለቃ ይሁን እንጂ አልገዛ ያለው ነገር አለ፣ አልታዘዝ ያለው አለ፣ በሱ ላይ አለቃ የሆነበት ነገር አለ። ለዚህ ነው ወደ ኢየሱስ የመጣው። ወገኖቼ እግዚአብሔር ያስፈልገናል፣ ኢየሱስ ያስፈልገናል። እኛ ምድርን ግዟት ተብለን እግዚአብሔር ለአዳም ምድርን እንዲገዛት እንዲያስተዳድራት ስልጣን ከሰጠው በኋላ በኃጢአት ወድቋል። በኃጢአት ከወደቀ በኋላ ግን ስልጣኑን ሰይጣን ወስዶበታል። ስልጣኑን ሰይጣን ወስዶ የዚህ ዓለም ገዢ ሆኗል። ግን ገዢነቱ ለሰው ልጆች ነበረ የተሰጠው። ዲያብሎስ ነጥቆታል ከኃጢአት የተነሳ። ኢየሱስ ግን የመጣው ይሄ አዳም ያጣውን ስልጣን፣ አዳም ያጣውን position መልሶ ሊሰጠው ነው። ምክንያቱም ምድርን መግዛት የሰው ፈንታ ነው። በምድር ላይ ያሉትን ማስተዳደር የሰው ድርሻ ነው፣ የሰይጣን አይደለም፣ የመላእኮች አይደለም። እግዚአብሔር representative አድርጎ ወይም አምባሳደር አድርጎ ያስቀመጠው የሰው ልጆችን ነው። ሰው ግን በኃጢአቱ ምክንያት ከመግዛት ይልቅ ተገዢ ሆኗል። ለምሳሌ ግማሹ የሱስ ተገዢ ነው፣ የኃጢአት ባሪያ ነው። ብዙ ሰዎች የተማሩ ናቸው፣ ባለስልጣን ናቸው እንደ ንዕማን። ነገር ግን ውስጣቸው ለምጽ አለ፣ የኃጢአት ባሪያዎች ናቸው። ግማሹ የበሽታ ባሪያ ነው፣ ግማሹ የክፉ የአመፅ ባሪያ ነው። በዚህም ይሁን በዛ ሰው በአንዱ ነገር ገዢ ቢሆን በሌላ ነገር ግን ተገዢ ነው። ለዚህ ነው ኢያኢሮስ ወደ ኢየሱስ ክርስቶስ የመጣው። የሚገርማችሁ የመጣበትን ጉዳይ ሲናገር ምን ይላል? ከምኩራብ አለቆቹ አንዱ መጣ፣ ባየውም ጊዜ በእግሩ ላይ ወደቀና ታናሺቱ ልጄ ልትሞት ቀርባለችና እንድትድንና በሕይወት እንድትኖር መጥተህ እጅህን ጫንባት ብሎ አጥብቆ ለመነው ይላል። አያችሁ፣ ልጁ በሕይወትና በሞት መካከል ነች ያለችው። ታናሽቷ ልጁ፣ ታናሽቷ ልጄ። አያችሁ፣ በሕይወትና በሞት መካከል ያለን ነገር ሊያድን የሚችል ኢየሱስ እንደሆነ ገብቶታል። ሐኪም ጋር ቢሄድ ምናልባት ሐኪም በቃ you are too late ሊለው ይችላል። ምክንያቱም በጊዜው እንዲያውም በዛ ዘመን ቀርቶ በአሁን ጊዜ እንኳን ሐኪሞች ካንሰርን ማዳን፣ ኤድስን ማዳን አቅቷቸዋል። ሐኪም እንኳን ተስፋ የቆረጠበት ዘመን ነው። ምክንያቱም አይችልም፣ ከአቅሙ በላይ ከሆነ በቃ ይሄ ከኛ በላይ ነው ብሎ ነው የሚያሰናብተው፣ መርዶ ነው የሚያረዳው ሐኪምም ቢሆን። ግን ከሐኪም በላይ ግን ከሆነ ነገሮች ሰዎች የግድ ወደ ኢየሱስ መምጣት ግዴታቸው ነው። መቼም እግዚአብሔርን የማያውቅ ባላዋቂ ጋር ብሎ ጠንቋይ ጋር ሄዶ ያው የከፋ ነገር ውስጥ ይገባል። እግዚአብሔርን ግን ለሚያውቅ ወይም ደግሞ ኢየሱስ ፈዋሽነቱን አዳኝነቱን ለሰማ ግን ወደ ኢየሱስ ከሚሰበሰቡት ሰዎች አንዱ ሆኖ ይመጣል። ለዚህ ነው ኢያኢሮስ የልጁ ነገር፣ የበሽታው ነገር፣ ልጁን ሊወስድበት ያለው ሞት፣ በሽታ እቤቱ እያንኳኳ ስለሆነ ለዚህ ነገር ግን አለቃ አይደለም። ለዚህ ነገር ባለስልጣን አይደለም። እሱ የምኩራብ አለቃ እንጂ የበሽታ አለቃ አይደለም። የኃጢአት ላይ አለቃ አይደለም። የመርገም ላይ አለቃ አይደለም። ምክንያቱም በቤቱ ልጁን ሊነጥቀው ያለ ሞት አለ፣ በሽታ አለ፣ መርገም አለ። ይሄንን ማን ያስመልስለት? አይችልም፣ አይችልም። ለዚህ ነው ዛሬ ጌታ ኢየሱስ የሚያስፈልገን ወገኖቼ። የፈለገ ነገር አለቆች ብንሆን still ካለ ኢየሱስ እኛ ባዶ ነን፣ እነግራችኋለሁ። ምናልባት የአንድ መንደር አለቃ ነኝ ወይም ደግሞ የአንድ company አለቃ ነኝ ወይም የአንድ ነገር ማናጀር ነን ብለን ልንኮፈስ እንችላለን። ቤታችን ግን ነገ ለሚያንኳኳው፣ በልጆቻችን ለሚመጣው፣ በኑሯችን፣ በትዳራችን፣ በጓዳችን ለሚመጣብን ነገር ካለ ኢየሱስ መፍትሄ የማናገኝበት አጣብቂኝ ውስጥ ልንገባ እንችላለን። ይሄ ሰው ግን በጣም የሚያስደንቀኝ ምንድን ነው? ኢያኢሮስ ኢየሱስ ጋር መምጣቱ በጣም ጠቢብ ነው፣ wise ነው። ዛሬ ሰዎች ሲጨንቃቸው ብዙዎች የሹምን ፊት ይሻሉ ይላል። ፍርድ ግን ከእግዚአብሔር ዘንድ ነው ወገኖቼ። ፈውስ ግን ከኢየሱስ ዘንድ ነው። መጽናናት ግን ከኢየሱስ ዘንድ ነው። መዳን ግን ከኢየሱስ ዘንድ ነው። መፈወስ ግን ከኢየሱስ ዘንድ ነው። አንዳንድ ሰው የሐኪም መርዶ ሰምቶ ራሱን suicide የሚያደርግ፣ ራሱን የሚገል አለ። በቃ እኔ በቁሜ ከሞትኩ ምን ዋጋ አለኝ ብለው ተስፋ የሚቆርጡ አሉ። ግን እነግራችኋለሁ፣ ብዙ ነገር አልገዛ ቢለን በእግዚአብሔር ዓይን ግን ይህ ቀላል፣ ለኢየሱስ ግን ይህ ቀላል። ኢየሱስ ክርስቶስ ጌታ ነው እኮ ስንል ወገኖቼ በሰው ላይ ብቻ አይደለም ጌትነቱ፣ በወደቁ መልአኮች ወይም በቅዱሳን መልአክ ላይ ብቻ አይደለም፣ በሰማይም በምድርም ስልጣን ተሰጠኝ ብሏል። ኢየሱስ ጌትነቱ በሚታየውም በማይታየውም ዓለም ላይ ነው። በመንፈሳዊም ዓለም በምድራዊም ዓለም ላይ ነው። በበሽታ ላይ፣ በ curse ላይ፣ በሞት ላይ፣ በሲኦል ላይ ሁሉን ድል ነስቶ ነው የተነሳው ወገኖቼ። ስለዚህ ኢየሱስ አይችለውም የሚባል፣ ለሱ መፍትሄ ሊሰጥ አይችልም የሚባል ጉዳይ የለም። በሁሉ ላይ ኢየሱስ ጌታ ነው። ስለዚህ ወደዚህ ሁሉን ወደሚገዛ ጌታ ኢያኢሮስ መጣ። ዛሬ ምናልባት እኔ አለቃ ነኝ የምንል ሰዎች ሌላ ጌታ ቤታችን ካለ የሚያስፈራራ፣ የእሱ አስፈራሪ ሞት ነው፣ በሽታ ነው፣ ልጅህን ልወስዳት ነው እያለው ነው፣ ልትሞት ነው እያለው ነው፣ ከዚህ በሽታ አትፈወስም እያለው ነው። ነገር ግን ለሚያስፈራራው አለቃ ለሆነበት ነገር ኢያኢሮስ እኔ አለቃ ነኝ ብሎ ተኮፍሶ አልተቀመጠም። ክብሩን ጥሎ መጥቶ ወደ ጌታ እግር ስር ወደቀ። ምን ይላል መሰላችሁ? ልጄ ልትሞት ቀርባለችና እንድትድን በሕይወት እንድትኖር መጥተህ እጅህን ጫንባት ብሎ አጥብቆ ለመነው ይላል። የሚገርመኝ የኢያኢሮስ attitude በጣም ጥሩ attitude ነው ያለው። ክብሩን ጥሎ በጌታ እግር ስር ወደቀ። ወገኖቼ ዛሬ ብዙዎች አለቃ ነን ብለው መውረድ አቅቷቸዋል። በጌታ እግር ስር መንበርከክ አቅቷቸዋል። በጌታ እግር ስር መደፋት አቅቷቸዋል። ጌታ ይባርካችሁ። ዛሬ በጌታ እግር ስር የተሰበሰባችሁና በእግሩ ስር የምትወድቁ፣ ጌታን የምትፈልጉ፣ እግዚአብሔርን የሚፈልግ ደስ ይበለው ነው የሚለው። እግዚአብሔርን የሚሻ ሰው ደስ ይበለው ነው የሚለው። ምክንያቱም ተግታችሁ እሹኝ ብሏል። ተግተው የሚሹኝ ያገኙኛል ብሏል። አጥብቆ ለመነው። ወገኖቼ ይህ ሰው አለቃ ነኝ ብሎ ተኮፍሶ አልተቀመጠም። በቤቱ ያለ ሌላ እሱ ሊገዛው የማይችል ገዥ መጥቶበታል። በሞት ላይና በበሽታ ላይ ስልጣን ስለሌለው ይሄንንስ ኢየሱስ ነው የሚችለው ብሎ በኢየሱስ እግር ስር ወደቀ። ወገኖቼ ዛሬ ላቃታችሁ ነገር በጌታ ፊት ውደቁ። አዎ ለእናንተ አቅቷችኋል፣ ለእናንተ ጌታ ሆኖባችኋል። ምንም ስልጣን ቢኖራችሁ ይህን ነገር መግዛት አቅቶኛል ለምትሉ ኢየሱስ ግን ለእሱም ጌታ ነው፣ እነግራችኋለሁ። ዛሬ ለእኔ ትልቅ ነው። ዘሩባቤል ለእሱ ትልቅ የሆነበት ተራራ ነበረ። ነገር ግን ለእግዚአብሔር ግን ያ የእግሩ መጫሚያ ነው። እነግራችኋለሁ፣ ለደቀ መዛሙርቶች ያ ባህር ነውጥ ሰጥቶባቸው ነበረ። ኢየሱስ ግን ያ የሚያናውጣቸው ላይ በውሃው ላይ እየተራመደ ነው የመጣው። ዛሬ ለእኛ አስፈሪ ነው የምንለው፣ ኢየሱስ ግን የእግሩ ትቢያ ነው። ለኢየሱስ ግን እግሩ የሚጫመው ነው። ኢየሱስ ግን ያንን ማዕበል ውሃውን እየተራመደ እንደመጣ ዛሬ በእኔና በእናንተ አስቸጋሪ ነገር ላይ ኢየሱስ እየተራመደበት ነው የሚመጣው። እነግራችኋለሁ፣ ኢየሱስ ለሁሉ ነገር ጌታ ነው። ስለዚህ humility፣ humble ነበር። በጌታ ፊት ጥሩ attitude ነበር። አቃተኝ፣ ይሄን ነገር እኔ አልችለውም፣ ከእኔ በላይ ነው፣ እኔ ይሄን ልገዛው አልችልም፣ ሁሉን ገዢ ወደ ሆንከው ወደ አንተ መጣው ብሎ በእግሩ ስር ወደቀ። ጥሩ attitude ነው ያለው። የሚገርማችሁ ነገር ኢያኢሮስ መውደቅ ብቻ አይደለም፣ ልጄ ልትሞት ቀርባለችና እንድትድን በሕይወት እንድትኖር መጥተህ እጅህን ጫንባት ብሎ ለመነው ይላል። አይ ካንት ዱ ዚስ ቲንግ በት አይ ቢሊቭ ዩ ካን እያለ ነው። እኔ ላደርገው አልችልም፣ አንተ ግን እንደምታደርገው አምናለሁ እያለ ነው። ወገኖች፣ አንድ ነገር ልንገራችሁ። እናንተ ያልቻላችሁት እኔ ያልቻልኩት እግዚአብሔር ግን ይችላል። ጌታ ግን ይችላል። በውኑ ለእግዚአብሔር የሚሳነው አለን? ይህ በእግዚአብሔር ዘንድ ቀላል ነው። ወገኖች፣ በጌታ ዘንድ ቀላል ነው። ጌታ ይችላል። ለዚህ ነው እመን ብቻ እንጂ አትፍራ የሚለው። ኢያኢሮስ የሚያስጨንቀው ነገር ነው፣ የሚያስፈራው ነገር ነው። ሞት በቤቱ ደርሷል። እያንኳኳ ነው። ልጁን ሊነጥቀው ነው። ደረስኩ እያለው ነው። ልጁ በሞትና ከመሞቷ በፊት ድረስላት እያለው ነው። ወገኖቼ አያስፈራም? ያስፈራል። መቼም በራሳችን እስካልደረሰ ድረስ ምናልባት ላንፈራ እንችላለን። ነገር ግን ነገ በእያንዳንዱ ቤት ተራ ሲመጣ ወዴት ይኬዳል? ወዴት? ሐኪም አያደርስ ወይም ደግሞ የሀገር መሪዎች አይደርሱልን፣ ወይ ዘመድም ሀብትም even millionaires አንሆንም። ለምን billionaires አንሆንም? ዛሬ እኮ billionaires ኦች እኮ ናቸው እየሞቱ ያሉ፣ ገንዘባቸው አላድን ያለ። በጣም ባለስልጣን የምንላቸው እየሞቱ ናቸው። ሀያላን የምንላቸው፣ አለቆች የምንላቸው፣ በዓለም ላይ እኛ የምናደንቃቸው famous የምንላቸው ሞት እየጠረጋቸው ነው። የማይሞተው ለዘላለም የሚኖረው የናዝሬቱ ኢየሱስ ብቻ ነው ሞትን አሸንፎ የተነሳው። ስለዚህ ወገኖቼ ኢያኢሮስ ግን ምን አደረገ? አንተ ትችላለህ እኔ አልችልም ብሎ ወደ ጌታ መጣ። የሚገርመው ግን ኢያኢሮስ ወደ ጌታ በመቅረቡ ላይ አንድ painful የሆነ delay የሆነበት ነገር አለ። ልጄ ልትሞት ነች እያለ በመንገድ ላይ ጌታ አብሮት እየመጣ ጌታን የሚያዘገይ ነገር ደግሞ ገጠመው። ደስ የሚለኝ ግን ቃል አለ። ምን የሚል ቃል ነው መሰላችሁ? ኢየሱስ ክርስቶስም መጥተህ ልጄን ፈውሳት ብሎ በጠየቀው ጊዜ ኢየሱስም ከእርሱ ጋር ሄደ ይላል። ቁጥር 24 ላይ ብትመለከቱ ከእርሱም ጋር ሄደ፣ ብዙ ሕዝብም ተከተሉት አጋፉትም ይላል። አይገርማችሁም? ከእርሱም ጋር ሄደ። የኢየሱስ ልብ ይገርመኛል። ከዚህ ሰው ጋር ሄደ። ልመናውን ሰምቶ ከእሱ ጋር ሄደ። ወገኖቼ እኛ አንዳንድ ሰዎችን እንኳን እንመርጣለን። ትዝ ይላችኋል፣ ያ በወንበዴ የተደበደበው ሰው ሌዋዊው መጥቶ አይቶት ሄደ። ካህኑ መጥቶ አይቶት ሄደ። የሰማርያዊው ሰው የሳምራዊው ሰው ብቻ ነው መጥቶ ቁስሉን ያከመው። አንዳንድ ሰዎች ታውቃላችሁ፣ ከችግራችን ካለንበት ጋር አብረውን አይሄዱ። Even በዘመናችን አገልጋይ ነን እንኳን የምንል ሰዎች ሰው እንመርጣለን፣ እናደላለን። በዚህ ዘመንማ ብር ያለውን የሚጠቅመውን ሰው ጋር ነው ሰዎች የሚሄዱት። የተጎዱትን፣ የተጣሉትን፣ ዞር ብሎ ማንም የማያቸው ጋር ብዙዎች አይሄዱም። ጌታ ግን ከማንም ጋር ይሄዳል። የሚገርማችሁ ከኢያኢሮስ ጋር አብሮት ሄደ። የጌታ ልብ እኔ ይገርመኛል ወገኖቼ። ዛሬ ጌታን ፈልጋችሁ ከመጣችሁ ነግራችኋለሁ፣ ጌታ ከእናንተ ጋር አብሮ ይሄዳል፣ ከእኔ ጋር አብሮ ይሄዳል። አጥብቆ ለመነው። እግዚአብሔር የሰዎችን ልመና ignore አያደርግም። ፊቱን የሚፈልጉትን ignore አያደርግም። ወደ ጌታ የቀረቡትን የለመኑትን ኢየሱስ ፈጽሞ ፊት አይነሳም።
ከእርሱ ጋር አብሮ ሄደ። አብሮ ነው ይሄዳል። የሚገርመው ግን አብሮ እየሄደ ሳለ ታሪኩን የእሷን ታሪክ አሳጥረዋለሁ። 12 ዓመት ሙሉ ደም ሲፈሳት የነበረች ሴት እሷ ደግሞ ሌላ ችግር ስለነበረባት ወደ ኢየሱስ ክርስቶስ ስትሮጥ መጣች። ከ12 ዓመት ጀምሮ ደም የሚፈሳት ነበረች። ከብዙ ባለ መድኃኒቶችም ብዙ ተሰቃየች። ገንዘቧን ሁሉ ከስራ ባሰባት እንጂ ምንም አልጠቀማት። ይህቺ ሴት ደግሞ ታሳዝነኛለች። የሚገርማችሁ ከውጭ የመጣ ጠላት አይደለም እየጎዳት ያለው፣ ከሰዎች የመጣ ነገር፣ ከራሷ የሚመነጨው ከሰውነቷ የሚወጣው ነገር እያከሰራት ነው። ከራሷ ውስጥ የሚወጣው ነገር ኪሳራ ውስጥ እየከተታት ነው፣ እያሰቃያት ነው። ወገኖቼ ታውቃላችሁ፣ ሰው በሰው ይሰቃያል፣ በጠላት ይሰቃያል፣ በሰይጣን ይሰቃያል። ይህቺ ሴት ግን እየተሰቃየች ያለችው ከራሷ ከውስጧ የሚወጣው ደም ራሷኑ አሰቃያት፣ ራሷኑ አንገላታት፣ ራሷኑ አከሰራት ገንዘቧን ሁሉ። እንደውም ባለመድኃኒቶች ጋር እየሄደች ባሰባት እንጂ ምንም አልጭም። ወገኖቼ የአንዳንዶቻችን ችግር ደግሞ እንደዚህ ሴት ነው። ከራሳችን የሚወጣ እኮ ነው፣ ከውጭ የመጣ አይደለም። ከውጭ የመጣ ከራሳችን ውስጥ የሚወጣ፣ ከሆዳችን ውስጥ የሚመጣ፣ ከአካላችን ውስጥ የሚወጣ፣ ከአንደበታችን ውስጥ የሚመጣ፣ ከልባችን ውስጥ የሚወጣው ነገር ነው እያከሰረን እያረከሰን እንደገናም ደግሞ እያሰቃየን ያለው። ይቺ ሴት ተሰቃየች ይላል። ደም የሚፈሳት ሴት ደግሞ በእስራኤል ዘንድ የረከሰች ሴት ነች። የምትረክሰው ከራሷ አካል በወጣ ነገር ነው። የምትሰቃየው ከራሷ አካል በወጣ ነገር ነው። መሰቃየት መክሰር መርከስ ብቻ አይደለም፣ ከሰረች ይላል። ገንዘቧን ተበዝብዛ የጨረሰችው ከራሷ አካል የወጣው ደም። ወገኖቼ ከኛ ውስጥ የሚወጣ አንዳንድ ክፉ ባህሪያችን ብዙ ነገር አክስሮን ሊሆን ይችላል። ብዙ አሰቃይቶን ሊሆን ይችላል። ብዙ የእግዚአብሔር ቃል ምን ይላል? ከሰው ልብ የሚወጣ ነው ክፉ ሐሳብ ይላል፣ ዝሙት ይላል፣ ስርቆት፣ ይሄ ጥላቻ በሉ፣ ክፋት በሉ፣ ይሄ ነገር ነው የሚያረክሳችሁ። ወደ ሰው ሆድ ውስጥ የሚገባ ግን በእዳር ይወጣል አለ ኢየሱስ። ሰው በሚበላው ሳይሆን የሚከስረው ከውስጡ በሚወጣ ነው አለ ማርቆስ 7 ላይ። ወገኖቼ ዛሬ ብዙ ሰዎች እየከሰርን እየተሰቃየን እንደገናም እየረከስን ያለነው ከራሳችን ውስጥ የሚመነጨው ነገር ነው። መቼም ኢየሱስ ክርስቶስ ከሆዳችሁ የሕይወት ውሃ ወንዝ ይመነጫል ነው ያለው። እሱ ከፈለቀ እሰየው፣ አንረክስም። መንፈስ ቅዱስ ከሆዳችን ከፈለቀ ይቀድሰናል እንጂ አንረክስም። ከሆዳችን ሕይወት ከፈለቀ ይበዛልናል እንጂ አንሰቃይም። ነገር ግን ይቺ ሴት የሚወጣት ደም ነበረ። ደም የሚወጣት ሴት የረከሰች ነች። ይህ ብቻ አይደለም፣ ደሞ አልቆም ስላለች ትሰቃይ ነበር። ይህ ብቻ አይደለም፣ ደግሞ ገንዘቧን ደሙን ለማቆም ብላ ስትሮጥ ትከስር ነበር። ኪሳራ፣ ስቃይ፣ መርከስ። ወገኖቼ ዛሬ ከኛ ውስጥ ምንድን ነው እየፈለቀ ያለው? ምንድን ነው እየወጣ ያለው? እያከሰረን ያለው? የገዛ አንደበታችን ውስጥ የሚወጣ፣ ከገዛ ልባችን ውስጥ የሚወጣ፣ ከገዛ ሰውነታችን ውስጥ የሚወጣ እያከሰረን ነው? እያሰቃየን ነው? ወይስ ደግሞ እያረከሰን ነው? የሚገርማችሁ እቺ ሴት ግን ጌታ ኢየሱስን ልብሱን ብቻ ብዳስስ እፈወሳለሁ ብላ በእምነት መጣ። ምክንያቱም አንድ ሴት በብሉይ ኪዳን እንኳን አይደለም የሰው አካል ነክታ የተቀመጠችበት ወንበር ላይ እንኳን ሰው አይቀመጥም። ልብሱንም ከነካ ያን ሰው ታረክሳለች። በብሉይ ኪዳን ሄዳችሁ ብትመለከቱ ግን እማታረክሰውን ኢየሱስን ነካችና ተቀደሰች። ኢየሱስን ነካችና የደሟ ምንጭ ቆመ። ኢየሱስን ነካችና ከኪሳራ ሕይወት ዳነች። ይህቺ ሴት ኢያኢሮስን አዘገየችበት ኢየሱስን ይዛ። ኢየሱስ ከእሷ ጋር ሲያወራ መቼም ኢየሱስ ክርስቶስ የሁሉ ነው ወገኖቼ፣ ማንም በምንም ሁኔታ ቢመጣ ኢየሱስ ክርስቶስ ሰዎችን መድረስ ያውቅበታል። ግን painful የሆነ delay ነው የሆነበት ለኢያኢሮስ። ለምን? ይህቺ ሴት ስላዘገየችው ልጁ ደግሞ ልትሞት ቀርባለች ነው። ልትሞት ቀርባለች ማለት ድረስልኝ ነው። እዚህ ሀገር ቢሆን አምቡላንስ ነው የሚመጣው። አምቡላንስ ነው እየጮኸ የሚመጣው። ለምን? ሰውየው ወይም ሴትየዋ ሳትሞት ለመድረስ ነው። ኢየሱስ አሁን የአምቡላንስ አገልግሎት አይደለም ያገለገለው። እንዲያውም ቀስ እያለ ማን ዳሰሰኝ? እንደገና ደቀ መዛሙርቶቹ ደግሞ ሌላ discourse ጀመሩ። ምንድን ነው የምትለው? ሰዎች ሁሉ እየጋፉ እንዴት ዳሰስከኝ? እሱን ሲያስረዳ ከእሷ ጋር ሲያወራ ምን ሲል መቼም ኢያሪዮስን ብትሆኑ ብሆን ኖሮ ብዙ ነገር የምንል እቺን ሴት ብዙ ማን የምንለው ነገር ሊኖረን ይችላል። እርሱም ገና ሲናገር ከምኩራብ አለቃው ቤት ዘንድ የመጡ ልጅ ሞታለች፣ ስለምን መምህሩን አሁን ታደክመዋለህ አሉት። ኢየሱስ ግን የተናገሩትን ቃል አድምጦ ለምኩራብ አለቃው እመን ብቻ እንጂ አትፍራ አለው። አይገርማችሁም? አንድ ተረት አለ አባባል፣ የጠሉት የፈሩት ይደርሳል፣ የጠሉት ይወርሳል የሚባል። የፈራው ነገር ደረሰበት። ካሁን አሁን ልጄ ትሞታለች እያለ መቼም እቺ ሴት ኢየሱስም በማዘግየቱ ለሱ painful delay ነው። በጣም ነው የሚያመው። ምክንያቱም ምን ነው ልጄ ሳትሞት ኢየሱስ በደረሰ ነው። አላወቀው ይሆናል ምናልባት። ምክንያቱም ኢየሱስ ክርስቶስ ማርታ ቤትና ባላዛርን ቤት በጣም በጣም painful በሆነ delay ዘግይቶባቸዋል። ይሁን እንጂ ኢየሱስ የበሰበሰም ነገር የሸተተም የገማንም ሕይወት እንደሚሰጥ ምናልባት አላወቀ ሊሆን ይችላል። ቢሆንም ግን ቁርጡን መጥተው ነገሩት። የኢያሪዮስ ሰራተኞች መጡና በቃ መምህሩን አታድክመው አሉት። ልክ ይህን ጊዜ ነው ኢየሱስ ምን አለ? በመቀስፈት ነው ንግግራቸውን ሰማና እመን ብቻ እንጂ አትፍራ። የዛሬ መልእክቴ ወገኖቼ እመኝ ብቻ እንጂ እመንን ብቻ እንጂ አትፍራ የሚል ነው። ወገኖቼ ቀላል ነገር አይደለም። በስቃይና በሞትና በሕይወት ላለ ሰው በተለይ የልጅ ነገርን እቤቱ ሬሳ ሊጠብቀው ሕይወት ያላትን ልጅ ጥሎ ወጥቶ ኢየሱስም እሺ ብሎት አብሮት መንገድ ጀምሮ በአንዲት ሴት ምክንያት መዘግየት ኢየሱስ ልጅህን አጣ ብለው መርዶ ሲያረዱት ይህም መስማት ለእሱ ቀላል አይደለም። መቼም ኢየሱስ አብሮት መኖሩ ጠቀመው እንጂ። የሚገርማችሁ ነገር ኢየሱስ እመን ብቻ እንጂ አትፍራ ብሎ ሲነግረው እናያለን። የእነሱ ዜና መርዶ ነበረ። አትፍራ እመን ብቻ እንጂ አለው። የኢየሱስ ክርስቶስ አነጋገር በጣም በጣም ይደንቀኛል። ምንድን ነው ኢየሱስ ያለው? አሁን የሰማኸውን ዜና አትመን፣ እኔ የምልህን እመን ማለት ነው። መርዶ እኮ ነው እሱ። የምትሰማውን አትመን። ወገኖች ዛሬ እኮ ችግራችን ከኢየሱስ የምንሰማው ነገር ሳይሆን እየፈራን ያለኑ ሌላ ዜና እየሰማን ነው። ዛሬ ጆሮአችሁ ምንድን ነው የሚሰማው? ምን እየሰማው ነው? መርዶ ነው የምንሰማው። ዜና ብትከፍቱ እንደሆነ የምትሰሙት መርዶ ብቻ ነው፣ መዓት ብቻ ነው። ኢየሱስን ከሰማችሁ የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራ ስጋትም ያርፋል ነው የሚለው። በእውነት ጌታን ከሰማችሁ ታርፋላችሁ። ጌታን የማትሰሙ ከሆነ ግን እነግራችኋለሁ አታርፉም። እመን ብቻ እንጂ አትፍራ። የምትሰማውን ነገር አትፍራ ነው። ይህ ብቻ አይደለም፣ የምታውቀውን አይምሮ የሚያስበውን ነገርንም አትስማ፣ አትፍራ ነው የሚለው። እመን ብቻ እንጂ አትፍራ። ወገኖቼ የሚገርማችሁ ነገር የሰማው ዜና እንዳያምን እኔ ምልህን ስማ ነው የሚለው። ወገኖቼ ጌታ የሚለንን እንስማ። እነግራችኋለሁ፣ ብዙ ዜና ብትሰሙ፣ ብዙ ወሬ ብትሰሙ ፍርሃት እንጂ እምነትን አይሰጣችሁም። የእግዚአብሔርን ቃል ግን ብትሰሙ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። እነግራችኋለሁ፣ ፍርሃትን አውጥቶ የሚጥልላችሁ የእግዚአብሔር ቃል ነው። እመን ብቻ እንጂ አትፍራ። የሰማኸው በእርግጥ ሰምቷል፣ አሽከሮቹ ያሉትን የእሱ servant ያሉትን ሰምቷል። ነገር ግን እነሱን ተዋቸው፣ የእነሱን ድምፅ አትስማ አለው። ሌላው ደግሞ አይምሮ የሚነግረው ነገር አለ። መቼም ኢየሱስ ክርስቶስ ቁጥር 38 እና 39 እንዲህ ይላል፣ ወደ ምኩራብ አለቃው ቤት መጥቶ ሰዎች ሲንጫጩ፣ ሲያለቅሱ፣ ዋይታ ሲያበዙ አይቶ አየ። ገብቶም ስለምን ትንጫጫላችሁ ታለቅሱማላችሁ? ብላቴናይቱ ተኝታለች እንጂ አልሞተችም አላቸው። የሚገርማችሁ ሰው ሲሞት እንደሚለቀስ ያውቃል። ኢያኢሮስ ይሄንን እውቀት እያለው፣ ይሄን መረዳት እያለው፣ እውነት እንደሆነ ጌታ ኢየሱስ እመን ብቻ እንጂ አትፍራ የሚለው እኮ በሌላ ቋንቋ ምን ማለት ነው? የምታስበውንም አትመን እያለው፣ የምታስበውን አትመን። ይህ ብቻ አይደለም። ሄዶ ደግሞ ሲያይ ሬሳ አይቷል። የገዛ ልጁ ሞታ አይቷል። የምታየውን አትመን እያለው ነው ጌታ። የምታየውን አትመን፣ የምትሰማውን አትመን፣ የምታስበውን አትመን፣ እመን ብቻ እንጂ አትፍራ የሚለው ምንድን ነው? እኔ የምልህን ብቻ ስማ እያለው። ወገኖቼ፣ ዛሬ የሚያስፈሩን የምናያቸው ነው፣ የምንሰማቸው ነገር ነው፣ የምናስባቸው ነገሮች ናቸው። እንደ እግዚአብሔር ሀሳብ ካላሰብን፣ እንደ እግዚአብሔር ማየት ካላየን፣ ነገሮችን በክርስቶስ ዓይን ካላየኑ፣ እንደ እግዚአብሔር ሀሳብ ነገሮችን ሰምተን ካለየን፣ ወገኖቼ፣ ብዙ የሚያስፈሩ ነገር በዙሪያችን አሉ። ኢየሱስ ግን የሚለው እመን ብቻ እንጂ አትፍራ የሚለው የምታየውን፣ የምትሰማውን፣ የምታስበውን አትመን፣ እኔ የምልህን ስማና እመን እያለ ነው። ጌታ አምላካችንን እናመሰግናለን። ኢያኢሮስ እንግዲህ ይሄንን ጭንቀት ባለበት ሰዓት ነው ኢየሱስ ክርስቶስ አብሮት ሄደው። ምን ሆነ? እስቲ ከ37 እስከ 40 እናያለን። ጴጥሮስ ከያዕቆብ ወንድም ከዮሐንስም በቀር ማንም እንዲከተለው አልፈቀደም። ወደ ምኩራቡም ቤት ወጥቶ ሰዎች ሲንጫጩና ሲያለቅሱ ዋይ ዋይም ሲሉ አየ። ገብቶም ስለምን ትንጫጫላችሁ፣ ታለቅሳላችሁ? ብላቴናይቱ ተኝታለች እንጂ አልሞተችም አላቸው። በጣም ሳቁበት። እርሱ ግን ሁሉን አስወጥቶ የብላቴናይቱን አባትና እናት ከእርሱም ጋር የነበሩትን ይዞ ብላቴናይቱ ወዳለችበት ገባ ይላል። እዚህ ጋር ኢየሱስ ሲለይ እናያለን። የሚለየው ምንድን ነው? ከደቀ መዛሙርቶችም ሲለይ እናያለን። ከ family ውም አባትና እናቱን ብቻ ሲለይ እናያለን። ሌሎችን ግን የሚያለቅሱትን፣ የሚንጫጩትን፣ እምነት የሌላቸውን ሁሉ ኢየሱስ ለያቸው። ወደ ጓዳ ወደ እንዳይገቡ፣ ልጅቷ ወደ ታመመችበት፣ ወደ ሞተችበት ቦታ እንዳይገቡ ከለከለና እነዚህን ሰዎች ይዞ ሄደ። ታውቃላችሁ፣ ኢየሱስ ክርስቶስ ለነሱ ጫጫታ የሆነባቸው፣ ለቅሶ የሆነባቸው፣ ዋይታ የሆነባቸው፣ ኢየሱስ ግን ምን አላቸው? ተኝታለች ነው ያለው። ወገኖቼ፣ ለእኛ የሞተብን ነገር ተስፋ የሚያስቆርጥብን፣ በእግዚአብሔር ዓይን ግን ለኢየሱስ ሞተብኝ ብሎ የሚለው ነገር የለም። ለኢየሱስ ግን ያ ነገር እንቅልፍ ነው። በእግዚአብሔር ዓይን ሲታይ እንቅልፍ ነው። እንኳን አይደለም ዛሬ ቅዱሳን የሞቱት እንኳን በቃ ከዚህ ምድር ሄዱ የምንላቸው የእግዚአብሔር ቃል ሲለን አንቀላፍቷል እንጂ ሞቱ አይለንም። ሞቱ የሚባሉት ከእግዚአብሔር ለዘላለም የተለዩ፣ ገሃነመ እሳት የሚወድቁ ከሴጣን ጋር ወይም ደግሞ ወደ ሲኦል የሚወርዱት እንጂ ወደ እግዚአብሔር አምነው የሞቱት እንኳን አንቀላፉ እንጂ ለምን በእግዚአብሔር ዓይን ተኝተዋል እንጂ አልሞቱም። ስለዚህ ይችን ሴት ምን አለ? ብላቴናዋ ተኝታለች አልሞተችም ነው የሚላቸው ጌታ። በእነሱ ዓይን ግን ሞታለች። ወገኖች፣ በእኔና በእናንተ ዘንድ የሞተ ነገር ምናልባት በእግዚአብሔር ዘንድ አልሞተ ሊሆን ይችላል። ስለዚህ ነው እመን ብቻ እንጂ አትፍራ የሚለው። ወገኖች፣ ዛሬ የሚያስፈራራ ምንድን ነው? ለዚህ ሰው ግን ከበሽታም አልፎ ሞት የፈራው ነገር ቤቱ ገባ። ግን ሞት ብቻ አይደለም ቤቱ የገባ፣ ኢየሱስም አብሮ ገባ። ትንሣኤና ሕይወት የሆነው ኢየሱስ አብሮ ቤቱ ገባ። እነግራችኋለሁ፣ ኢየሱስ ይግባ እንጂ ቤታችን አይደለም በሽታ፣ አይደለም ሞት፣ አይደለም ብዙ ማስፈራራቶች እንኳን ቢመጡ ኢየሱስን ለምነኑ ጠይቀኑ ኢየሱስ ቤታችን ከገባ ከኢየሱስ የተነሳ ሁኔታዎች ይለወጣሉ። ኢየሱስ ብቻ ቤታችን ይግባ እንጂ ለሞተ ነገር ሕይወት፣ እኔ እኮ ትንሣኤና ሕይወት ነኝ ብሎ ለማርታ ሰበካት፣ ለማርታ ሰበካት። ወገኖቼ፣ በእግዚአብሔር ዘንድ አለቀ በሰው ዘንድ የተባለ በእግዚአብሔር ዘንድ ግን ምናልባት ጅማሬ ሊሆን ይችላል። እቺ ሴት በእነሱ ዘንድ ሞታለች። ኢየሱስ ግን አብሮ በመግባቱ ለሞተው ነገር ሕይወት ሲሰጥ እናያለን።
ወገኖቼ አንድ ነገር ልንገራችሁ፣ ኢየሱስ ይግባበት፣ ፍቀዱለት። ቤታ ና ግባ በሉት፣ እንደ ኢያሪዮስ ና ወደ ጓዳዬ ግባ በሉት፣ ና ወደ ነገሮቼ ግባ በሉት። ኢየሱስ ይግባበት እንጂ ለሞተ ነገራችን ኢየሱስ ሕይወት ይሰጣል። ተስፋ ለቆረጥንበት፣ አበቃ ላልነው ነገር፣ ከእንግዲህ ወዲያ የኔ ነገር መጨረሻው ይሄ ሆኖ ቀረ ለምንለው እነግራችኋለሁ፣ ይህ በእግዚአብሔር ዓይን ቀላል ነው። እመን ብቻ እንጂ አትፍራ ነው የሚለው። በእግዚአብሔር ግን አንጠራጠር። የሚጠራጠር ከእግዚአብሔር አንዳች የሚቀበል አይምሰለው ነው የሚለው። ብዙዎቻችን እንጠራጠራለን። ለምንድን ነው የምንጠራጠረው? ፍርሃት የሚባለው ለምንድን ነው? እግዚአብሔርን ስለማናምን ብቻ ነው። ሌላ ምንም ነገር አይደለም። ብናምን ኖሮ ፍርሃት ከኛ ይወጣል። ከኛ ውስጥ ፍርሃት ነው አሁን ያስቸገረን። ፍርሃትን ለማውጣት የእግዚአብሔርን ቃል ማመን ብቻ ነው ወገኖቼ። ቃሉ የሚለንን መስማት ብቻ ነው። አእምሯችን የሚሰብከንን፣ ሰዎች የሚነግሩንን መርዶ ወይም ደግሞ ሁኔታዎችን እያየን ከሆነ እነግራችኋለሁ፣ ፍርሃት ብቻ ነው የምንወርሰው። አማኝ ግን ለየት የሚያደርገው የጌታን ፊት ደጅ ጠንቶ እንደ ኢያሪዮስ በጌታ እግር ስር ወድቆ ጌታን ይዞ ለመጣ ሰው ግን ሊፈራ አይገባም። እመን ብቻ እንጂ አትፍራ። ነገሩ even እንኳን ሞት ደረጃ እንኳን ቢደርስ፣ በሞትና በእኔ መካከል አንድ እርምጃ ቀረ እንኳን ብንል፣ ኢየሱስ ክርስቶስ አይደለም አንድ እርምጃ ጨርሶ እንኳን እንደ አልዓዛርም ቢሞት፣ እንደዚች እንደ ብላቴና ጣሊታ ቢሞትም እንኳን ነገሩን መለወጥ ጌታ ይችላል። አንድ ነገር ግን እንመን፣ ኢየሱስ ከኔ ጋር ገብቷል ወይ? እቤቴ ገብቷል ወይ? ከኔ ጋር ኢየሱስ አለ ወይ? ወደ ኑሮዬ ገብቷል ወይ? ወደ ህይወቴ ገብቷል ወይ? ወደ ልቤ ገብቷል ወይ? ወደ ትዳሬ ገብቷል ወይ? ወደ አገልግሎቴ ኢየሱስ ገብቷል? እሱም ብቻ። ኢያሪዮስ ኢየሱስን ይዞ ነው እቤቱ የገባው። እቤቱማ የጠበቀው ሬሳ ነው። እቤቱማ የጠበቀው ሞት ነው። ኢየሱስን ይዞ በመግባቱ ነው ነገሩ የተለወጠ። እነግራችኋለሁ፣ ዛሬ ኢየሱስን እንደ ግል አዳኛችሁ አድርጋችሁ ያልተቀበላችሁ ህይወታችሁ ውስጥ ኢየሱስን አስገቡት። ለምናችሁ ጠይቃችሁ ና welcome ቤቴ ግባ በሉት። ኢያሪዮስ ቤቱ ኢየሱስን ይዞ ገባ። የሞተ ነገሩ ህይወት አገኘ። ዛሬ እኮ ወገኖቼ እኛ ሞተ የምንለው በስጋ የሞተ ነው። በኃጢአታችሁና በበደላችሁ ግን ሙታን ነበራችሁ ይላል። ኃጢአትና በደል እኮ ሰውን የቁም ሞት ያሞተው ነው። ዛሬ ሰዎች እኮ ኢየሱስ ምን አለ? ሙታን ሙታናቸውን ይቅበሩ፣ አንተ ግን ተከተለኝ አለ። ቀባሪውም ተቀባሪውም የሞተ ስለሆነ እኮ ነው። ዛሬ ክርስቶስ የሌለው ሁሉ ህይወት የለውም። እነግራችኋለሁ፣ የሞተ ነው። ኢየሱስ ያለው ብቻ ነው ህይወት ያለው። ስለዚህ እኔ ህይወት እንዲሆንላችሁ እንዲበዛላችሁ መጣው ብሏል። ህይወት የሌለው ሰው ዛሬ ኢየሱስን እቤቱ ቢያስገባ የሞተ ሚስቱ ልጁ ብቻ አይደለም፣ ራሱን ህይወት ያድናል። የራሱም ህይወት ይድናል። የልጆቹ ህይወት ይድናል። የባለቤቱ ህይወት ይድናል። የዘመድ አዝማቱ። እንዲህ ነው እኮ የሆነው። እኛ ጌታን ስንቀበል ህይወት ስናገኝ እኮ ነው ወደ ዘመዶቻችን ወደ ወገኖቻችን ወንጌል የደረሰ። አለበለዛ ግን ወገኖቼ እነግራችኋለሁ በእግዚአብሔር ዘንድ ሙታን ነን ከበደላችን ከኃጢአታችን የተነሳ። ጌታን ግን ይዘን ከገባን፣ ጌታን ግን welcome ካልን፣ ወደ ልባችን፣ ወደ ቤታችን፣ ወደ ጓዳችን welcome ካልነው እነግራችኋለሁ ህይወት ይሆንልናል። የሞተ እንኳን ሰው ቢኖር፣ መንፈሳዊ ሞት የሞተ፣ ኢየሱስ ህይወት ይሰጠዋል። ለዛ ሰው መዳን ይሆንለታል እንደ ዘኬዎስ። የሚገርማችሁ የመጨረሻውን ቁጥር ልናጨርሳለሁ። ቁጥር 40 እስከ 43። በጣም ሳቁበት። እርሱ ግን ሁሉን አስወጥቶ የብላቴናይቱን አባትና እናት ከእነርሱ ጋር የነበሩትን ደቀ መዝሙሮቹን ይዞ ብላቴናዋ ወዳለችበት ገባ። የብላቴናይቱንም እጅ ይዞ ጣሊታ ቁሚ አላት። ፍቺውም አንቺ ብላቴና እልሻለሁ አለ። ብላቴናዋም የ12 ዓመት ልጅ ነበረችና ወዲያውም ቆማ ተመላለሰች። ወዲያውም ታላቅ መገረም ተገረሙ።
The conference will automatically end in 30 seconds.
ይህንንም ማንም እንዳያውቅ አጥብቆ አዘዛቸው ይላል። የሚገርማቸው የምትበላውንም ስጧት አለ። እነዚህ ሰዎች ተስፋ የቆረጡበትን የሚያለቅሱበትን ነገር ጌታ ግን መጽናናት አመጣ፣ ሳቅ አመጣ። አፋቸውን በሳቅ ሞላው፣ በደስታ ሞላው። ኢያሪዮስ ኢየሱስን ለምኖ ወደ ቤት ለኢያሪዮስ አጥብቆ ጌታን መለመኑ፣ በጌታ እግር ስር ራሱን humble አድርጎ መውደቁ፣ ምንም ያቺ ሴት 12 ዓመት ደም የፈሰሳት ብታዘገየውም እንኳን ጌታን ታግሶ መጠበቁ፣ መምህሩን አታድክመው ተወው ሲባል እሱ ግን አልተወውም። ሬሳ ነው ቤት ያለው፣ በቃ ሞታለች፣ መምህሩን አታድክመው ሲባል እኔ ግን ያስኩትን ኢየሱስን ነገሬን solve እስከሚያደርግ አልለቅም ብሎ አጥብቆ ይዞት ኢየሱስን ቤቱ ድረስ ይዞ መምጣቱ ለቤተሰቡ መጽናናት ሆነ፣ ለራሱም ሕይወት መጽናናት ሆነ። አይደለም ለአካባቢው ለለቅሶ ሊደርሱ ለመጡት ሁሉ የመዳን ምክንያት ሆነላቸው። እነግራችኋለሁ ወገኖቼ፣ ዛሬ እመን ብቻ እንጂ አትፍራ የሚለውን ጌታ የሚናገርንን ከሰማን አይደለም ማመናችን ለእኛ ብቻ አይደለም፣ በዙሪያችን ላሉ እግዚአብሔር በእኛ የሚያደርገው አስደናቂ ነገር በዙሪያችን ላሉ ሰዎች መዳን፣ ለቤተሰቦቻችን መዳን፣ ለአካባቢያችን ሁሉ ኢየሱስ መደነቂያን ነገር ያደርጋል። ነገር ግን ፈሪዎች ብንሆን ምንም የምናመጣው ነገር የለም። ፍርሃት ከዲያብሎስ ነው፣ እነግራችኋለሁ። ፍጹም ፍቅር ፍርሃትን አውጥቶ ይጥላል ነው የሚለው። እኛ በጌታ ጌታን የሚወድ ሰው በፍቅር ውስጥ ፍርሃት የለም። የምንጠራጠር የምንፈራ ከሆነ ግን ጌታ ሆይ ዛሬ ፍርሃቴን አውጥተህ በእምነት ሙላኝ በሉት። ምክንያቱም ጌታ ኢየሱስን ብሎ በእግሩ ስር ወድቆ ጌታን ለምኖ ያፈረ ሰው የለም። በጌታ ፊት ተሰብስቦ በጌታ ፊት ተከማችቶ የጌታን ፊት ፈልጎ የሚያፍር የለም። ዛሬ ጌታ ኢየሱስ ሆይ ሕይወቴን ለአንተ እሰጣለሁ። በኢየሱስ ስም ፍርሃትን ከኔ አውጥተህ በእምነት ሙላኝ። እኔ አንተን እታመናለሁ። እኔ አለቃ እንኳን ብሆን በዚህ ነገር ይሄ ነገር ላይ ግን አለቃ መሆን አልችልም። አንተ ግን ትችላለህ፣ ሁሉን ቻይ ነህና ራሴን ለአንተ እሰጣለሁ የምትሉ ወገኖቼ ድምፃችሁን አሰሙኝ፣ እጸልይላችኋለሁ። አይ አማኝ ነኝ እኔ፣ ነገር ግን ለብዙ ጊዜ ፍርሃትና ጭንቀት እያስጨነቀኝ ነው። አሁን ግን ከሰማሁት ቃል የተነሳ ፍርሃትን አውጥቼ መጣልና ጌታን ማመን በጌታ መታመን እፈልጋለሁ የምትሉ ወገኖቼም ደግሞ ጸልይላችኋለሁ። በመጀመሪያ ግን ጌታን እንደ ግል አዳኛችሁ አድርጋችሁ ያልተቀበላችሁ የሞት ፍርሃት፣ የሐዘን፣ የጭንቀት፣ የተለያየ ነገር የሚያስፈራራችሁ ጌታ እንደ ግል አዳኜ እቀበላለሁ፣ ወደ ቤቴ ገብቶ ይህን ፍርሃት አውጥቶ ጌታ ኢየሱስ ክርስቶስን አምኜ መዳን እፈልጋለሁ የምትሉ ድምፃችሁን አሰሙኝ። በመጀመሪያ።